ህወሓት ሳይጠፋ ቤት ላለመመለስ የተማማሉት ልዩ ኃይሎች፣ ልዩ ጀግንነት፣ ኢትዮጵያን የሚያገዝፈው የ40 ቢሊዮን ዶላር ፕሮጀክት። መቅደላ ፍትህ አገኘች። ኃይሌ ለህወሓት ጥቃት አስገራሚ መልስ ሰጠ። ሰላም ጤና ይስጥልን። ይሄ ሰሞነኛ ምጥን ነው። 2013ን ልንሰናበት 2 ቀናት ቀርተውናል። ታዲያ መጪው ዓመት ያሰቡት የሚሳካሎት፣ ሙሉ ጤና ከምቾት ጋር የሚላበሱበት፣ ሀገር ሰላም ሆና አንድነቷ ታላቅነቷ ገዝፎ ጠላቶቿ አንሰውና ጠፍተው የምናይበት እንዲሆን እንመኛለን። የተመጠኑ የዕለቱን መረጃዎች ልናደርሶ እዚህ ተገኝተናል። አብረውን ይቆዩ። በቅድሚያ ህወሓት ካልጠፋ ወደ ቤታችን አንመለስም ሲሉ የተማማሉት የአማራ ልዩ ኃይል ሽምቅ ቡድን አባላትን አስገራሚ ነገር እንነግራችኋለን። ኃይሌ ገብረስላሴ ለወደመበት ትምህርት ቤት መልስ ሰጠ። መቅደላ ታሪካዊ ፍትህ ማግኘቷን እንዲሁም ኢትዮጵያውያን በአህጉሩ የኃይል ማዕከል ያደርጋታል ስለተባለው የ40 ቢሊዮን ፕሮጀክት እናነሳለን። ኢትዮጵያ አሁን ላይ ለህልውናዋ ለአንድነቷ የምታደርገው ተጋድሎ በጃፓን ስለመደነቁም እንነግራችኋለን። Like፣ subscribe እና ደውሉን መጫኑን አይርሱ። ወደ ምጥኑ እንለፍ። በወልቃይት ጠገዴ ልዩ ተልዕኮ ተሰጥቷቸው ድል የተቀዳጁት የጸረ ሽምቅ ኃይል አባላት ጠላት ህወሓት ሳይጠፋ ወደ ቤታቸው ላይመለሱ ተማምለዋል ይለናል የአማራ ኮሚኒኬሽን መረጃ። የተሳሳተ ፖለቲካ ተጠቅሞ በህዝብ መስዋዕትነት ስልጣን የተቆናጠጠው ከሃዲ ቡድን መንግስታዊ ሽብር ሲፈጽም ከቆየ በኋላ ለራሱ በሰጠው የተሳሳተ ግምት የማይደፈረውን ተንኩሶ የመጥፊያ ጊዜውን አሳጥሯል። አሸባሪው የትህነግ ወራሪ ቡድን ጥቅምት 24 ቀን 2013 ዓመተ ምህረት በመከላከያ ሰራዊት ላይ ክህደት ከፈጸመበት ጊዜ አንስቶ በወልቃይት ጠገዴ ሰቲት ሁመራ ዞን በመንግስት የተደራጀው የጸረ ሽምቅ ኃይል በጠላት ላይ ተደጋጋሚ ጀብድ ፈጽሟል። በአማራ ክልል መንግስት እውቅና በሻምበል ደረጃ የተደራጀው ጸረ ሽምቅ ኃይል ዋነኛ ተልዕኮ የአካባቢውን ሰላም በንቃት መጠበቅና አሸባሪው የትህነግ ወራሪ ቡድን እስኪወገድ መፋለም ነው። የጸረ ሽምቅ ኃይል አባላቱ በተሰጣቸው ተልዕኮ መሰረት ከፌዴራልና ከክልል ሰላም አስከባሪ ኃይሎች ጋር በወሰዱት የተደራጀ የማጥቃት እርምጃ የጠላትን ምሽግ ደርምሰዋል። ወደ ሱዳኗ ሐምዳይት የፈረጠጡት የጠላት ታጣቂዎች በሁመራ ለመግባት ያደረጉትን ሙከራ በማክሸፍ አብዛኛውን ደምስሰዋል። የተወሰኑትን ምርኮኛ አድርገዋል። የግልና የቡድን መሳሪያዎችን ከጠላት ማርከዋል። ከጦርነቱ ማግስት ጀምሮም ውጤታማ ኦፕሬሽን የሰራው ጸረ ሽምቅ ኃይል በአሁን ጊዜ በከፍተኛ ብቃትና ቁርጠኝነት ጠላት ወልቃይት ጠገዴን ዳግም እንዳይረግጥ እየሰሩ ነው። በአጃቢነትና ከተሞችን ተዘዋውሮ በመቃኘት ዞኑ በየትኛውም አቅጣጫ እንዳይደፈርና ለጠላት እንቅስቃሴ እንዳያመች በማድረግ ጉልህ ሚና እየተጫወተ ነው። የጸረ ሽምቅ አባላቱ ክብራቸውን ለማስጠበቅ ቤታቸውን፣ ሀብትና ንብረታቸውን፣ ትዳርና ቤተሰባቸውን እንዲሁም የግብርና ስራቸውን በመተው በዓላማ ጽናት ትግል ከጀመሩ ዓመት ሊሞላቸው ነው። ሀገር ሰላም ሳትሆን ቤት ለምኔ ሀብትስ ምን ሊሆነኝ በማለት ቁርጠኛ አቋም ይዘው አሁንም በጠንካራ የሰላም ማስከበር ስራ ላይ ናቸው። አሸባሪውን የትህነግ ወራሪ ቡድን ከገባበት ገብቶ ማጥፋት የመጨረሻ ግብ ያደረጉት የጸረ ሽምቅ አባላቱ ኢትዮጵያንና የሕዝቦቿን ሕልውና የሚፈታተነው ባንዳ ሳይጠፋ ወደ ቤታችን አንመለስም ብለዋል። የዞኑ ሰላምና የሕዝብ ደህንነት መምሪያ ምክትል ኃላፊ በላይ አያሌው እንዳሉት የአካባቢውን ሰላም በአስተማማኝ ሁኔታ ማረጋገጥ የሚቻለው የአማራ ሕዝብ የምንጊዜም ጠላት የሆነው አሸባሪ ቡድን ሲጠፋ ብቻ ነው። ለዚህም ተጨማሪ የጸረ ሽምቅ ኃይል ማደራጀትና ስምሪት የመስጠት ተግባሩ ተጠናክሮ ይቀጥላል ነው ያሉት። ከጠላት ጋር የመፋለምና የውስጥ ባንዳን የማጽዳት ተግባሩም ተጠናክሮ እንደሚቀጥል የተናገሩት አቶ በላይ ለዚህም ሽምቅ ኃይሉን በብርጌድ ደረጃ የማደራጀት እሳቤ መኖሩን አመላክተዋል። ወልቃይት ጠገዴ የአሸባሪው ትህነግ ወራሪ ቡድን የትኩረት ማዕከል ነው። ባለፉት ዓመታት ቡድኑ የራሱን አባላት ወደ ቦታው በማስፈር የአማራ ሕዝብን በማፈናቀሉ ከፍተኛ ትግል እየተደረገ ዓመታት አልፈዋል። ጠላት ከሕዝብ በመጣላቱ በስልጣን ላይ እያለ እንኳን ከፍተኛ ኪሳራ ደርሶበታል። የአማራ ሕዝብን ለማጥፋት፣ የኢትዮጵያን ሕዝብ አንገት ለማስደፋትና ሀገር ለማፍረስ በአማራና በአፋር ክልሎች ወረራ የፈጸመውን አሸባሪ ቡድን የመፋለም ተግባሩ በመቀጠሉ ጠላት አሳፋሪ ሽንፈትን እየተከናነበ ነው። የሰቲት ሁመራ ከተማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ በሪሁን እያሱ ሕዝቡን የማንቃት፣ የማደራጀት፣ የማስታጠቅና የማሰማራት ተግባሩ ውጤታማ እንደሆነ ተናግረዋል። አሸባሪውን የትህነግ ወራሪ ቡድን በአጭር ጊዜ ጊዜ ተረባርበው በማጥፋት የትግራይን ሕዝብ ጭምር ነጻ በማውጣት ሂደቱ የወልቃይት ጠገዴ ሕዝብ የድርሻውን እንደሚወጣም አረጋግጠዋል። ጀግና እንዲህ ነው አይሉም? ታዲያ ህወሓት ከሰሞኑ በአማራ ሽንፈቱ ሲበረታ ተስፋ በመቁረጥ ጅምላ ጭፍጨፋ ማድረጉን አስነዋሪ ስራውን ዓለም ሁሉ እንዲሰማው ተደርጓል። ከአንድ ቤተሰብ እስከ አምስት ሰው በብቀላ የገደለው ህወሓት የቤተ ክርስቲያን አባቶችና ካህናትን፣ ሕፃናትን ሳይቀር ገድሎ መሸሹ ተጋልጧል። በአንድ ቀን ብቻ 49 አስክሬን የቀበሩት አሳዛኝ አርሶ አደር የክፋት ስራውን እያነቡ ገልጸውታል። ታዲያ ለዚህ ጁንታ የሚገባው አንድና አንድ ነገር ብቻ ነው፣ በጦር ወንጀለኝነት ከፍተኛውን ቅጣት ማግኘት። ከጅምላ ብቀላው አልፎ ሆስፒታል፣ ትምህርት ቤት ሲያፈራርስ ከርሟል ህወሓት። ከዚህ እኩይ ድርጊቱ አንዱ ጀግናው ኃይሌ ገብረስላሴ ያሰራውን የህዝብ ትምህርት ቤት ማውደሙን ትላንት ሰምተን ነበር። ታዲያ ዛሬ ኃይሌ መልስ ሰጥቶበታል። አትሌት ሻለቃ ኃይሌ ገብረስላሴ ትምህርት ቤቶችንና ሆስፒታል ማውደም በጦር ወንጀለኝነት መታየት አለበት፣ ህወሓት በጦር ወንጀል ይዳኝ ሲል ለሰሞኑ የህወሓት ጭካኔ መልስ ሰጥቷል። አሸባሪው ህወሓት ትምህርት ቤቶችና ሆስፒታሎች ላይ እያደረሰ ያለው ውድመት እጅግ አስነዋሪና በጦር ወንጀለኝነት መታየት ያለበት ድርጊት ነው ሲል አትሌት ሻለቃ ኃይሌ ገብረስላሴ ተናግሯል። ማን ከማን ጋር እንኳን እንደተጋጩ የማያውቁ ህጻናትን ትምህርት ቤት ማውደም በምን ይገለጻል? በማለት ነው በምሬት የጠየቀው። አትሌቱ በአማራ ክልል በዋግ ኽምራ ዞን ጻግብጂ ወረዳ በዳስ ጥላ ለሚማሩ ህጻናት ያስገነባው ትምህርት ቤት በመውደሙ እጅግ እንዳዘነም ነው የገለጸው። አትሌት ሻለቃ ኃይሌ ገብረስላሴ ለኢዜአ እንደገለጸው ትምህርት ቤቱን ለመገንባት ከገንዘቡ ወጪ በላይ በርካታ ውጣ ውረዶችን እንዳሳለፈ የሚገልጸው አትሌቱ የትምህርት ቤቱ መውደም በአካባቢው ማህበረሰብ ቁስል ላይ እንጨት እንደመስደድ ይቆጠራል ነው ያለው። አትሌቱ ያስገነባውን ጨምሮ በአካባቢው በርካታ ትምህርት ቤቶችና ሆስፒታሎች መውደማቸውን ጠቅሶ ይህም የአሸባሪው ህወሓትን የክፋት ጥግ ያሳያል በማለት አስረድቷል። በየትኛውም ዓለም በሚካሄዱ ጦርነቶች ትምህርት ቤቶችና ሆስፒታሎችን ኢላማ ማድረግ በጦር ወንጀል የሚያስጠይቅ መሆኑንም አትሌት ሻለቃ ኃይሌ ገብረስላሴ ተናግሯል። ትምህርት ቤቱም ከ500 በላይ ለሚሆኑ የአካባቢው ህጻናት አገልግሎት ሲሰጥ ቆይቷል። ህወሓት ለእሾህ ባህሪና ድርጊቱ በጦር ወንጀል ከመጠየቅና ከመቀጣት ውጪ ሌላ ፍትህ የለውም እንላለን። ፍትህን ካነሳን እጅግ ደስ የሚያሰኝ ታሪካዊ የሆነ ፍትህ ለመቅደላ መሰጠቱን በጎ መረጃውን እናደርሳችሁ። ጀግናው የሀገር ምሳሌው የስልጣኔ ፈንጣቂው አጼ ቴዎድሮስ በመቅደላ ከተሰዋ በኋላ ከመቅደላ የተዘረፈ ቅርስ አሁን መመለሱ ነው ታሪካዊው ፍትህ ያልነው። አጼ ቴዎድሮስ በፈረንጆቹ በ1868 ከእንግሊዞች ጋር በመቅደላ ባደረጉት ጦርነት ወቅት እንግሊዞች ዘርፈው ወስደዋቸው የነበሩት ቅርሳ ቅርሶች መመለሳቸውን በለንደን የኢትዮጵያ ኤምባሲ ዛሬ አስታውቋል። በመቅደላ ጦርነት ወቅት እንግሊዞች ከኢትዮጵያ ዘርፈው የወሰዷቸው በእጅ የተጻፉ መጽሐፍ ቅዱስ፣ መስቀል፣ ጦርና መጠጫዎች ጨምሮ ሌሎች ቅርሶች በግል አንቀሳቃሽ በሆነው ስቼሄራዛድ ፋውንዴሽን አማካኝነት ተቀምጠው ነበር። ቅርሶቹ ለኢትዮጵያ ተላልፈው በተሰጡበት ወቅት በለንደን የኢትዮጵያ አምባሳደር ተፈሪ መለሰ ፋውንዴሽኑ እነዚህን ውድ ቅርሶች ጠብቆ በማስረከቡ ያመሰገኑ ሲሆን ሌሎች የቅርስ ሰብሳቢዎችና ሙዚየሞች የመቅደላ ቅርሶችን እንዲመልሱ በድጋሚ ጠይቀዋል። የስቼሄራዛድ ፋውንዴሽን መስራች የሆኑት ጣሂር ሻህ በበኩላቸው ቅርሶቹን መመለስ ለኢትዮጵያውያን ምን ማለት እንደሆነ እናውቃለን። ፋውንዴሽናቸው በሁለቱ ሀገራት የግንኙነት ድልድይ የመገንባት ተስፋ እንዳላቸው መግለጻቸውን ኤምባሲው ገልጿል። ኤምባሲው የተቀበላቸው ቅርሶች ወደ ኢትዮጵያ የሚመለሱበትን መንገድ እያመቻቸ መሆኑን ገልጿል። እንግሊዝ ከወራት በፊት የኢትዮጵያ ቅርሶችን በጨረታ ለመሸጥ ስትል በኤምባሲው ተቃውሞ እንዲቋረጥ መደረጉ ይታወሳል። ታዲያ ቅርሶቹ ተመልሰው በታሪካዊ ስፍራቸው ለጉብኝት በቅርቡ እንደሚበቁ ይጠበቃል። በመቅደላ ጦርነት ወቅት እንግሊዞች የአጼ ቴዎድሮስን ጸጉር ላጭተው ወስደው እንደነበር ያውቃሉ። ጸጉሩን በሙዚየም ካስቀመጡበት ወደ ኢትዮጵያ ቀደም ሲል መመለሱንም ይታወቃል። ሌላም በጎ ዜና እናሰማዎት። ኢትዮጵያ የአፍሪካ ኃይል ዋና አምራችና አቅራቢ የሚያደርጋትን ባለ 40 ቢሊዮን ዶላር ፕሮጀክት ነድፋ ይፋ አድርጋለች ይለናል መረጃው። ኢትዮጵያ በቀጣዮቹ 10 ዓመታት በአፍሪካ ዋነኛዋ ኃይል አቅራቢ ለመሆን ቆርጣ ተነስታለች። ታዳሽ ኃይሏን በመጠቀም ለአፍሪካ ሀገራት ኃይል ኤክስፖርት ለማድረግ 71 የኃይል ማመንጫ ፕሮጀክቶችን በ40 ቢሊዮን ዶላር ለማስጀመር እቅዱ ይፋ ሆኗል። ታዲያ 71ዶቹ ፕሮጀክቶች የተለያዩ የኃይል ማምረቻ አነስተኛ ፕሮጀክቶች ሲሆኑ 16 የሃይድሮ ፓወር ግድቦች፣ 24 የንፋስ ኃይል፣ 17 የእንፋሎት ኃይል እንዲሁም 14 ግዙፍ የፀሐይ ኃይል ፕሮጀክቶች ናቸው። በዚህ ፕሮጀክት ኢትዮጵያ አሁን ካላት ኃይል የማምረት አቅም እጥፍ አሳድጋ 35,000 ሜጋዋት ኃይል ምርት ለመድረስ በ2037 አሳካዋለሁ ስትል ይፋ አድርጋለች። እስካሁን በያዝነው ዓመት ብቻ ለጅቡቲ፣ ሱዳንና ኬንያ በሸጠችው የኃይል ምርት ኢትዮጵያ ከ100 ሚሊዮን ዶላር በላይ ገቢ ማግኘቷም ተነግሯል። ታዲያ በቀጣይ የያዘችው ፕሮጀክት ሲጠናቀቅ ቀጠናውን ወደ ብርሃን ለውጣ ትበለጽጋለች አይሉም? የሚያጠግብ እንጀራ ነው ባይነን እኛ። ታዲያ በአራቱም አቅጣጫ ከውስጥም ከውጭም ፈተና የተደቀነባት ሀገራችን እንደ ወርቅ ተፈትና ማለፏ ባያጠራጥርም የችግር ጊዜ አጋር ቢገኝ አይጠላም። አሁን ላይ በዓለም መድረክ ቱርክ፣ ራሽያና ቻይና የማይቀየር የአጋርነት አቋማቸውን ደግመው ደጋግመው አሳይተዋል። ታዲያ ሌላም ሀገር አጋርነቷን ልታሳይ እየቀረበች ነው ልንሎት ነው። ማናት ካላችሁ ጃፓን ናት። ጃፓን በኢትዮጵያ ውስጥ አሸባሪው ህወሓት በፈጠረው ችግርና ኢትዮጵያ እየሰጠችው ባለው መልስ ጽኑ ድጋፍ እንዳላቸው ከአድናቆት ጭምር አምባሳደራቸው ገልጸዋል። በኢትዮጵያ የጃፓን አምባሳደር ኢቶ ታካኮ ኢትዮጵያ የገጠማትን ወቅታዊ ችግር ለመፍታት የምታደርገውን ጥረት እናደንቃለን ብለዋል። ኢትዮጵያ ጃፓንን ጨምሮ ከሌሎች ሀገሮች ጋር ያላት የሁለትዮሽ ግንኙነት ከጊዜ ወደ ጊዜ እየዳበረ መምጣቱም የሚደነቅ ነው ብለዋል። ኢትዮጵያ የጀመረችው የልማት ጉዞ በፈጣን ሁኔታ እየተከናወነ ይገኛልም ብለዋል። የሀገርን ሉዓላዊነት የማስከበር ሂደቱ ከገጠማት ወቅታዊ ሁኔታ አንጻር የዜጎችን ደህንነት ለመጠበቅ መሆኑን ተገንዝበናል ሲሉም አምባሳደሯ ገልጸዋል። የተለያዩ ችግሮች በማደግ ላይ ያሉም ሆነ ያደጉት ሀገራትን ሊያጋጥም እንደሚችል ጠቅሰው ኢትዮጵያ አሁን የገጠማትን ፈተና ታልፈዋለች ብለዋል። አምባሳደሯ ለመላው የኢትዮጵያ ሕዝብ አዲሱ ዓመት የሰላም፣ የልማት፣ የፍቅርና አንድነት እንዲሆን መልካም ምኞታቸውን መግለጻቸውን ኢዜአ ዘግቧል። እኛም መልካም መልካሙን በዋዜማው ያሰማን እያልን ጥንቅራችንን እዚህ እናብቃ። መረጃውን ከወደዱት ቪዲዮውን like፣ መሰል መረጃዎችን ለማግኘት ቻናሉን subscribe በማድረግ በአዲሱ ዓመት ቤተሰባችንን እንዲቀላቀሉ እንጋብዛለን። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ። በቸር ቆዩ።